አላህ ዘንድ በጣም ተወዳጅ የሆነው ዱዓ ሰላምን መለመን ነው ይላል አላህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብዙ ጊዜ እኛ ችግራችን ለራሳችን ሰላም እንመኛለን፣ ዓፊያን፣ ጤናን፣ ደህንነትን፣ መረጋጋትን እንመኛለን፣ አላህንም እንለምናለን። ይህ ነገር ግን ለሌሎች እንዲሆን አላህን አንለምንም። ትላልቅ ጉዳዮችን አላህን ከመለመን አትቦዝኑ። ጥቃቅኖችን ደግሞ ይህን ተራ ነገር እንዴት አላህን ጠይቃለሁ ብላችሁ በማሳነስ አትተውት። ሁላችሁም ረሃብተኞች ናችሁ፣ እኔ ያበላሁት ሰው ሲቀር አብላኝ ብላችሁ ለምኑኝ አበላችኋለሁኝ። ያለበሳችሁ ናችሁ፣ አልብሰኝ በሉኝ አለብሳችኋለሁ። በግልጽ ነግሮናል። ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ። እናንተ ዘንድ ያለው ያልቃል፣ አላቂ ነው፣ ጠፊ ነው። አላህ ዘንድ ያለው ግን የማያልቅ ዘውታሪ ነው ይላል አላህ ሱብሓነሁ ወተዓላ። ኸይሩ ዱዓ፣ ተመራጭ ዱዓ። ውድ ወንድሞች እህቶች፣ ይህ ርዕሳችን ኸይር ዱዓ የተሰኘ ነው። ዱዓ ማድረግ የዒባዳ ዘርፍ ነው። ወደ አላህ የምንቃረብበት ትልቅ ኸይር ስራ ነው። ዱዓ በላእን ይመልሳል። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ መን ፉቲሐ ለሁ ሚንኩም ባቡ ዱዓኢ ፉቲሐት ለሁ አብዋቡ ረሕማ። አላህ የዱዓን በር የከፈተለት ሰው አሉ። ዱዓ ማድረግን አላህ ያገራለት ሰው አሉ። አላህ የእዝነት በሩን ሁሉ ከፍቶለታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ውድ ወንድሜ፣ ውድ እህቴዋ፣ ይህን ሐዲስ ሰምተን ከዱዓ መቦዘን የለብንም፣ መዘናጋት የለብንም። ብዙ ሓጃዎች አሉብን አይደል? ብዙ ጉዳዮች አሉብን፣ የሚያስጨንቁን፣ የሚያሳስቡን፣ የአዱንያ የአኼራ። እነዚህ ሁሉ መሳካት የሚችሉት በአላህ ፍቃድ ነው። አላህ ስብሓነሁ ወተዓላ ደግሞ እነዚህን ለማሳካት ዱዓን ሰበብ አድርጓልና የዱዓ በርን ሊከፈትልን ይገባል። ዱዓ ዘውታሪዎች ልንሆን ይገባል። ወማ ሱኢለ ላሁ ሸይአን ያዕኒ አሐበ ኢለይሂ ሚን አን ዩስአለ አልዓፊያ። አላህ ስብሓነሁ ወተዓላ ከሚጠየቀው ከሚለመኑ ባሪያዎች፣ አላህ ባሪያዎቹ ከሚለምኑት ከሚጠይቁት ጥያቄዎች ልመናዎች ውስጥ ሁሉ አላህ ዘንድ በጣም ተወዳጅ የሆነው ዱዓ ሰላምን መለመን ነው ይላል አላህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አልዓፊያ ሰላምን፣ ጤናን፣ ደህንነትን፣ መረጋጋትን ስጠን ብሎ አላህን ከመለመን የበለጠ አላህ ዘንድ ተወዳጅ ዱዓ የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ለእኛም ሰላም ይሰጠን ዘንድ በዙሪያችን ያለን ሁሉ ሰላም ያደርግልን ዘንድ ለሌሎችም ሰላምን እንመኝ። ብዙ ጊዜ እኛ ችግራችን ለራሳችን ሰላም እንመኛለን፣ ዓፊያን፣ ጤናን፣ ደህንነትን፣ መረጋጋትን እንመኛለን፣ አላህንም እንለምናለን። ይህ ነገር ግን ለሌሎች እንዲሆን አላህን አንለምንም። ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም ዱዓ መቅቡል ከሚሆንበት ሰበብ አንዱ ለራስ የምትመኘውን የምታደርገውን ዱዓ ለሌሎች የምታደርግ ከሆነ ዱዓ መቅቡል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ ከሚለመንባቸው ልመና አይነቶች ጉዳዮች ሁሉ አላህ ዘንድ ተወዳጁ ልመና ሰላም፣ ዓፊያ፣ ደህንነት፣ ጤንነት ነውና ይህን ልናዘወትር ይገባል። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ይላሉ፣ ኢነ ዱዓአ የንፈዑ ሚማ ነዘለ ወሚማ ለም የንዝል። ሱብሓነላህ፣ ዱዓ ለወረደውም መጥፎ ነገር ይጠቅማል። አላህ ያን ነገር ቀለል ያደርግልናል፣ ገር ያደርገዋል። ወይም ደግሞ ገና ላልመጣውም ዱዓ ላልመጣውም በላ ቢሆን ዱዓ ይጠቅማል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኸይር ነገርም ከመጣልን ያ ኸይር ነገር ያገኘነው ኸይር ነገር የተሻለ ከጠበቅነው በላይ እንዲሆንልን ዱዓ ይጠቅማል። ገና ወደፊት የሚመጣውም ኸይር ነገር በተሻለ መልኩ እንዲመጣ ዱዓ ይጠቅማል። ስለሆነም ፈዓለይኩም ዒባደላሂ ቢዱዓ፣ የአላህ ባሪያዎች አደራችሁን ዱዓ አዘውትሩ፣ አደራችሁን ዱዓ ላይ አትዘናጉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢማሙ ትርሚዚ የዘገቡት ዱዓ ነው። አላህም ስብሓነሁ ወተዓላ በቁርአን ምን ይላል? ቁል ማ ያዕበኡ ቢኩም ረቢ ለውላ ዱዓኡኩም ፈቀድ ከዘብቱም ፈሰውፈ የኩኑ ሊዛማ። አላህ ምን ይላል? አላህ እኮ ከእናንተ ምን ሓጃ አለው ወይም ለእናንተ አላህ ጉዳይ የለውም ዱዓችሁ ባይሆን ኖሮ፣ አላህን መለመናችሁ ወደ አላህ መማጸናችሁ ባይሆን ኖሮ እንደ ጥፋታችሁ እንደ ወንጀላችሁማ ባለቃችሁ ነበረ፣ በጠፋችሁ ነበረ። ግን ዱዓችሁ አላህ መማጸናችሁ ነው ይህን በላ እንዳይመጣ የሚያደርግባችሁ ይላል። ዱዓ አዳዒ ዳኢመን መዓ አላህ፣ ዱዓ የሚያደርግ ሰው ሁሌም ከአላህ ጋር ነው። ሱብሓነላህ፣ ማሻ አላህ፣ የአላህ ጥበቃ የአላህ ስብሓነሁ ወተዓላ እገዛ፣ የአላህ እርዳታ አይለየውም አዘውትሮ ዱዓ የሚያደርግ ሰው። قال رسول الله صلى الله عليه وسلم يقول الله عز وجل أنا عند ظن عبدي بي وأنا معه إذا دعان። سبحان الله، رواه مسلم። ሚላሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በሐዲስ አልቁድሲይ እንዲህ ብሏል አሉ፣ أنا عند ظن عبدي بي፣ እኔ ባሪያዬ እንደ ጠበቀኝ ነው መሆንለት፣ እንደ ገመተኝ ነው መሆንለት። በመልካም ነገር በጥሩ ነገር ከጠበቀኝ ያንኑ እሆንለታለሁኝ እኔን ይላል። ባሪያዬ እኔን በመጥፎ የሚያስበኝ ከሆነ፣ በክፉ የሚያስበኝ ከሆነ ያው ነው የሚሆንለት ይላል አሉ አላህ ስብሓነሁ ወተዓላ። ቀጥሎም ይላሉ ወአነ መዐሁ ኢዛ ደዓን፣ እኔ ከባሪያዬ ጋር ነኝ፣ ባሪያዬ እኔን በለመነኝ ልክ በለመነኝ ቁጥር እኔ ከሱ ጋር ነኝ ብሏል አላህ ስብሓነሁ ወተዓላ ይሉናል ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ሁሌም ከኛ ጋር እንዲሆን በእርዳታው፣ በእገዛው፣ በድጋፉ፣ በጥበቃው፣ በእዝነቱ ሁሌም ከኛ ጋር አላህ እንዲሆን ዱዓ እናዘውትር፣ ዱዓን እናብዛ። ኢማሙ አሕመድ በዘገቡት ሐዲስ አነ ነቢየ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ማ ሚን ሙስሊምን የድዑ ቢዳዕወትን ለይሰ ፊሃ ኢስሙን፣ ማንኛው ሙስሊም አንድን ዱዓ ካደረገ አሉ ያ ዱዓ ውስጥ ወንጀል ከሌለበት፣ ያ ዱዓ ውስጥ ዝምድናን መቁረጥ ከሌለበት አላህ ያን ዱዓውን ኢላ አዕጣሁ ላሁ ቢሃ ኢሕዳ ሰላስ፣ በዛ ዱዓው አላህ ከሶስት አንድ ነገር ማሳካቱ አይቀርም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንደኛ ኢማ አን ቱዓጀለ ለሁ ዳዕወቱ፣ የለመነው ዱዓ የጠየቀው ነገር በአስቸኳይ አላህ ያን ነገር ይፈጽምለታል። አንድ ወኢማ አን የደኺረሃ ለሁ ፊል አኺራ፣ ወይም አላህ ያን ሓጃውን ለአኺራ ያስቀምጥለታል አሉ። ጀነት ላይ እንዲደሰትበት ያደርግለታል። ወኢማ አን የስሪፈ አንሁ ሚነ ሱኢ ምስልሃ፣ ወይም በዛ ዱዓ ሰበብ ይመጣበት የነበረ በላ፣ ሙሲባ፣ ችግርን፣ መከራን አላህ ያስወግድለታል አሉ። ከሶስት አንድ መሆኑ አይቀርምና ዱዓ አድርጎ አሉ። ቃሉ ይህን የሰሙ ሰሓቦች ምን አሉ? ኢዘን ኑክሲር፣ እንዲያማ ከሆነ ዱዓ ማድረግን እጅግ እናበዛለን ብለው አሉ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክሰር፣ አላህ ደግሞ የበለጠ ነው የሚያደርግላችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወረዋ ብን ሱኒይ ፊ ዐመል ልየውም ወለይላ عن عائشة رضي الله عنها قالت سلوا الله كل شيء ሚላሉ ረሱል ሰለላሁ ዐለይሂ ወሰለም። እናታችን አይሻ በዘገቡት ሐዲስ ሰሉላህ ኩለ ሸይ፣ አላህን ሁሉንም ነገር ለምኑት። እቺስ ትንሽ ነች፣ እችን ጥቃቅን ነገር እንዴት አላህን እለምናለሁ አትበሉ። ይህስ በጣም ግብዳ ከባድ ነገር ነው። ይህማ ትልቅ ግዙፍ ነገር አላህ ምለምነውም ላያሳካልኝ ይችላል ብላችሁ ተስፋ በመቁረጥ ትላልቅ ጉዳዮችን አላህን ከመለመን አትቦዝኑ። ጥቃቅኖችን ደግሞ ይህን ተራ ነገር እንዴት አላህን ጠይቃለሁ ብላችሁ በማሳነስ አትተውት። ሁሉን ነገር አላህን ለምኑ። ሐተ ሸስዓ የጫማ ማሰሪያችሁ እንኳን ቢሆን፣ የጫማ ዘለበት ክር እንኳን ቢሆን አላህን ለምኑት። ፈኢነ ላህ ዐዘ ወጀለ ኢን ለም ዩየስርሁ ለም የተየሰር። ምክንያቱም ማንኛውም ነገር ቢሆን አላህ ካላገራው ገር ሊሆን አይችልም። አላህ ካላመቻቸው የሚመች ምንም ነገር የለምና ስለሆነም አላህን ሁሉንም ነገር አላህን ለምኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሐዲስ አልቁድሲይ አላህ ስብሓነሁ ወተዓላ ምንድን የሚለው ወንድሞች እህቶች፣ ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱ፣ እናንተ ባሪያዎች ሆይ ሁላችሁም ጠማችኋል፣ መንገድ መስመር ለቃችኋል፣ ከአላህ መንገድ ውጭ ሆናችኋል፣ እኔ የመራሁት ሰው ሲቀር ፈስተህዱኒ አህዲኩም፣ ምራኝ በሉኝ እመራችኋል ይላል አላህ ስብሓነሁ ወተዓላ። ወደ ቀናው መንገድ መመራት በአላህ ነው። ወደ ሂዳያ ማግኘት በአላህ ነው። እንዲሁ በጉልበትና በብልሃት በዘዴ በችሎታ ወይም በውርስ የሚመጣ አይደለም። ሂዳያ የሚገኘው ከአላህ ነው። ለዚህ ነው ሁሌ ሰላት እየሰገድን እህድነ ሲራጥ አልሙስተቂም ምንለው። መወፈቅ፣ አላህ የሚቀበለውን ዒባዳ ማድረግ፣ አላህ የሚወደውን ኸይር ስራ መስራት፣ ይህ ከአላህ ነው። አዎ ከዑለማዎቻችን እስላምን እንማራለን፣ እውቀቱን እናገኛለን፣ መስመሩን እናገኛለን። መገጠምና በዛው ላይ መጽናት ግን ከአላህ ስብሓነሁ ወተዓላ ነውና አላህን ለምኑኝ እመራችኋል ይላል አላህ ስብሓነሁ ወተዓላ። ያ ዒባዲ እናንተ ባሪያዎች ሆይ ኩልኩም ጃኢዑን ኢላ መን አጥዓምቱሁ፣ ሁላችሁም ረሃብተኞች ናችሁ እኔ ያበላሁት ሰው ሲቀር፣ ፈስተጢዕሙኒ አብላኝ ብላችሁ ለምኑኝ አበላችኋለሁኝ። እናንተ ባሪያዎች ሆይ ሁላችሁም የታረዛችሁ ናችሁ፣ ያለበሳችሁ ናችሁ፣ አልብሰኝ በሉኝ አለብሳችኋለሁኝ። እናንተ ባሪያዎች ሆይ ይላል አላህ ሱብሓነሁ ወተዓላ እናንተ ከመጀመሪያችሁ እስከ መጨረሻችሁ ሰውም ጅኑም አንድ ሜዳ ላይ ተሰብስበው ሁሉም ያ አላህ ብሎ የየግሉን የየራሱን ሓጃ ምንም ያለገዘፈ ቢሆን ቢለምነኝ ቢጠይቀኝና ለእያንዳንዳችሁ ደግሞ ሓጃችሁን ባሳካላችሁ ብቀበላችሁ እኔ ዘንድ ካለው ረሕመት እዝነት ምንም ይጎድልብኝ ነገር የለም ይላል አላህ ሱብሓነሁ ወተዓላ። እንዴት አይጎድልም ካላችሁ እንግዲያውስ መርፌ ባህር ውስጥ ገብቶ ሲወጣ ከባህሩ ውሃ የሚያጎድለው ያህል ከሆነ እንጂ አለ። የሚያጎድለው ነገር አለ እንደ? ፍጹም የሚያጎድለው ነገር የለም። ያ የሚያጎድለው ነገር እንደሌለ ሁላ እኔም ዘንድ ለሁላችሁም የየሐጃችሁን ምንም ያለ ገዘፈ ቢሆን ብሰጣችሁ እኔ ዘንድ ካለው ነገር ምንም የሚጎድል ነገር የለምና ለምኑኝ ልስጣችሁ ይላል አላህ ሱብሓነሁ ወተዓላ። አላህን ሁልጊዜ የምንለምን አላህን የምንማጸን አላህ አድርገን። ውድ ወንድሞች እህቶች፣ ከዱዓ መዘናጋት የለብንም። እባካችሁ በጉልበታችን አንተማመን። እኛ ጋር ባለው አስባብ መተማመን የለብንም። ብርም ይሁን እውቀትም ይሁን ስልጣንም ይሁን ዘር ጎሳም ይሁን ዘመድ አዝማድ ቤተሰብም ይሁን በዚህ መተማመን የለብንም። በስራችን በግብርናችን መተማመን የለብንም። መተማመን ያለብን አላህ ዘንድ ባለው ረሕመት ነው፣ በአላህ እዝነት በማያልቀው። እኛ ጋር ያለው እኮ ያልቃል። ሱብሓነላህ ያልቃል። ሰውም ጋር ያለው ያልቃል። አላህ በግልጽ ነግሮናል። ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ። እናንተ ዘንድ ያለው ያልቃል፣ አላቂ ነው፣ ጠፊ ነው። አላህ ዘንድ ያለው ግን የማያልቅ ዘውታሪ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ እባካችሁ ዱዓ እናድርግ፣ ዱዓ እናብዛ። ለራሳችንም ለቤተሰባችንም ለዘመድ አዝማድም ለጓደኛም ለጎረቤትም ለሀገርም አላህን እንለምን። በቃ የምንለው ነገር የለም። ላ ጊና ለና አን ረሕመቲላህ፣ ከአላህ ረሕመት ከአላህ እዝነት ከአላህ በረከት ምንብቃቃበት ምንም ነገር የለምና ወደ አላህ እንመለስ፣ ዱዓን እናዘውትር፣ ዱዓን ልናበዛ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ከባህሪያቸው ሁልጊዜ ዱዓ አድራጊ ነበሩ። ሁልጊዜ አላህን ለማኝ ነበሩ። አላህን የሚማጸኑ ነበረ። አንድም ቀን ረሱል ሰለላሁ ዐለይሂ ወሰለም አላህን ከመለመን አላህን ከመማጸን ብዙ አያውቁም። ደጋግ የአላህ ባሪያዎችም እንደዛ፣ ሳሊሖችም እንደዛ ናቸው። አላህን መለመን አንገብጋቢና ወሳኝ የሆነ የዒባዳ ዘርፍ ነው በእያንዳንዱ ሙስሊም ሙእሚን ህይወት ውስጥ። ከዱዓ መዘንጋት የለብንም። በቃኝ ይኸውላችሁ ዱዓ ማድረግ ከጉዳይ ከሓጃ ጋር ብቻ መያያዝ የለበትም። ዱዓ በራሱ ዒባዳ ነው። ወደ አላህ ያቀርባል። አላህ እንዲወደን ያደርጋል። ብዙ ሐዲሶችን አይተናል በዚህ ፕሮግራማችንና እነዚህንም አጅር ለማግኘት ቀልባችን ወደ አላህ መለስ እንድን እስኪ አስቡት። ሰላት ስትሰግዱ፣ ጾም ስትጾሙ፣ ቁርአን ስትቀሩና ዱዓ ስታደርጉ ባይበልጥ ቀልባችን ወደ አላህ ምልስ የሚለው መች ነው? ዱዓ ላይ እያለን ነው። ዱዓ ላይ እያለን አላህ በምንለምንበት ሰዓት በጣም ወደ አላህ እንዋደቃለን፣ ወደ አላህ እንመለሳለን። ያ ነው ምርጥ ዒባዳ፣ ምርጥ የአምልኮ ዘርፍ ነውና ልናዘውትሮ ይገባል እላችኋለሁኝ። አዘውትሮ አላህን ከሚለምኑ የአላህ ባሪያዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።